ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። የኢሚግሬሽንና ዜግነት አገልግሎት አዲስ አሰራር መዘርጋቱን ይፋ አደረገ። ሙሉ መረጃውን የምናጋራችሁ ይሆናል። ከውጭ የሚገባው የስኳር ምርት ሊያቆም መሆኑ ተሰማም። የአዲስ አበባ የአየር ንብረትን በሚመለከት አነጋጋሪ ሪፖርት ወጣ። ሪፖርቱም በዓለም አቀፍ ደረጃ የወጣ መሆኑ ተነግሯል። በዝርዝር ከምናሰማችሁ መረጃዎቻችን መካከል ይገኝበታል። የህዳሴ ግድብ ይመረቃል ከተባለ በኋላ በግብጽ በኩል የሚታየውን ሩጫ አስመልክቶ ምላሽ ተሰጠም። በዚህም የግድቡን ዝርዝር መረጃ ይፋ የሚደረግበት ጊዜም በተመለከተ አዲስ መረጃ ተሰምቷል። የምናጋራችሁ ይሆናል። ጠቅላይ ፍርድ ቤት በዛሬው ዕለት አዲስ መግለጫ ሰጠም። በመግለጫውም በርካታ ጉዳዮች ተነስተዋል። የምናጋራችሁ መረጃችን ነው። በደረሰው የአውሮፕላን መከስከስ አደጋ የመከላከያ ሚኒስተሩን ጨምሮ ቁልፍ ባለስልጣናትና በርካታ ሰዎች መሞታቸው ተሰምቷል። በዝርዝር የምናደርሳችሁ ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ከኤሌክትሪክ ሽያጭ 75.4 ቢሊዮን ብር መገኘቱ ተነገረም። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት 75.4 ቢሊዮን ብር መገኘቱን አስታውቋል። በዚህም የተገኘው ገቢ በበጀት ዓመቱ የተመረተውን ኃይል በመሸጥና ከተጓዳኝ አገልግሎቶች ነው ሲሉ የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። በበጀት ዓመቱ 93% ኃይል ለሀገር ውስጥ እንዲሁም 7% ደግሞ ለውጭ ሽያጭ መቅረቡን ያብራሩት ኢንጂነር አሸብር ለውጭ ሽያጭ ከቀረበው ኃይል እንዲሁ 338.7 ሚሊዮን ዶላር ገቢ መገኘቱንም አንስተዋል። እንዲሁም ለሀገር ውስጥ ገበያ ከቀረበው ደግሞ ከ28 ቢሊዮን ብር በላይ ማግኘት መቻሉን ያነሱት ዋና ስራ አስፈጻሚው ከአጠቃላይ ሽያጭ ላይ ደግሞ 74.05 ቢሊዮን ብር ከኃይል ሽያጭ እንዲሁ 1.41 ቢሊዮን ብር ደግሞ ከተጓዳኝ አገልግሎት መገኘቱንም የበጀት ዓመቱን አፈጻጸም በማስመልከት ባቀረቡት ሪፖርት ይፋ አድርገዋል። በሌላ በኩል 60% ለኢትዮጵያ ኤሌክትሪክ አገልግሎት፣ 27% ለ data mining፣ 6% ደግሞ ለኢንዱስትሪዎች፣ 5% ለኬንያ፣ 2% ደግሞ ለጅቡቲ ተሸጧልም ብለዋል። በዚህም የኢትዮጵያ ኤሌክትሪክ ኃይል ከውሃ ከፍተኛ የኤሌክትሪክ ኃይልን በማመንጨት ከአፍሪካ ቀዳሚ መሆኑን ኢንጂነር አሸብር አንስተዋል። የኢትዮጵያ ህዳሴ ግድብ መጠናቀቁ በተወሰነ ሳምንታት ውስጥ ለህዝቡ ይፋ ይደረጋል ተባለም። የህዳሴ ግድብ ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታይ ሩጫ አለ። ነገር ግን ምንም ውጤት አያመጣም፣ ግድቡም አልቋል፣ ለምርቃትም ዝግጅት እያደረገ ነው ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል 2017 ዓ.ም በጀት አፈጻጸም ሪፖርቱን ዛሬ ይፋ ባደረገበት ወቅት የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በተወሰኑ ሳምንታት ግድቡ መጠናቀቁን ኢንጂነር አሸብር አክለውም የህዳሴ ግድብ ፕሮጀክት በአሁኑ ወቅት 3400 ሜጋዋት ኃይል እያመነጨ ነው ያሉ ሲሆን ሲጠናቀቅ ደግሞ በየዓመቱ 15670 ጊዋስ በላይ የማመንጨት አቅም እንደሚኖረውም ተናግረዋል። በተወሰኑ ሳምንታት ውስጥ ደግሞ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁንም ለህዝቡ ይፋ እንደሚደረግ አክለዋል። ስለ ህዳሴ ግድቡ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለህዳሴ ግድቡ የፋይናንስ ድጋፍ ማድረጉን በተደጋጋሚ መናገራቸው የሚታወስ ሲሆን የተቋሙ ዋና ስራ አስፈጻሚ ለፕሬዝዳንቱ ተደጋጋሚ ንግግር ሀቁ ያለው እኛ ጋር ነው የሚል ምላሽንም ሰጥተዋል። የግድቡ ግንባታ ፋይናንስ ምንጭ በኢትዮጵያ ኤሌክትሪክ ኃይል ፋይናንስ ዶክመንት የሚገኝ ሲሆን ምንም አይነት የውጭ ብድር የለብንም፣ ገንዘቡ የተገኘው ከራስ አቅም በህዝብና በመንግስት ድጋፍ ብቻ እንደሆነም አጽንኦት ሰጥተዋል። እያንዳንዱ ለግንባታ የሚወጣ ወጪም በመረጃ የሚያልፍ በመሆኑ ይህንን ለህዝቡ ይፋ ማድረግ እንደሚቻል የጠቀሱት ዋና ስራ አስፈጻሚው በዋናነት በተጨማሪም ሁሉም ህዝብ አጽንኦት ማድረጉንና ነገር ግን ከ90% በላይ ወጪ ያደረገው መንግስት እንደሆነ የተናገሩም ሲሆን መረጃ የፈለገ ወደ ተቋሙ በመምጣት አጠቃላይ ወጪውን መመልከት ይችላል በማለትም ገልጸዋል። ህዳሴ ተጠናቋል። የመመረቂያ ቀኑና የምርቃት ስነ ስርዓቱ ብቻ ነው የቀረው። ሳይጠናቀቅ እንኳን ካገኘነው ገቢ ውስጥ ትልቁ ገቢ የተገኘው በህዳሴ ግድብ መሆኑንና በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁን ለህዝቡ ይፋ እንደሚያደርግም አስታውቀዋል። የአዲስ አበባ ከተማ የዓለማችን ከፍተኛ የአየር ብክለት ካለባቸው ከተሞች አንዷ ሆና መመደቧ ተሰማም። ይህ የተባለውም በዓለም የአየር ጥራት መረጃ ድርጅት በወጣው ዘገባ መሰረት ሲሆን የኢትዮጵያ ዋና ከተማ አዲስ አበባ የአየር ጥራት መጠን አሳሳቢ ደረጃ ላይ መድረሱንም አስታውቋል። እንደ ሪፖርቱ መረጃ ከሆነ ከተማዋ ሐምሌ 30 ቀን 2017 ዓ.ም በዓለም አቀፍ ደረጃ ከሚገኙ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል በአራተኛ ደረጃ ላይ ተቀምጣለችም ተብሏል። በዚሁ ቀን በተደረገው ምዘናም የአዲስ አበባ የአየር ጥራት መረጃ ጠቋሚ 147 ላይ የደረሰ ሲሆን ይህ ደረጃ ደግሞ በተለይም እንደ የመተንፈሻ አካላት ወይንም ደግሞ የልብ ህመም ላለባቸው የህብረተሰብ ክፍሎች ለጤና ተጋላጭ ያልሆነ ተብሎ ተመድቧል ሲልም ካፒታል ጋዜጣ አስነብቧል። በዚህም ደግሞ የአዲስ አበባን የአየር ብክለት የሚያባብሱት ምክንያቶች እንዲሁ የተሽከርካሪ ጭስ፣ የባዮማስ ማቃጠል፣ አቧራ ማለትም የግንባታ ስራዎች፣ አስፋልት ያልተነጠፉ መንገዶችና የአሸዋ ማውጫ ቦታዎች ብክነቱን ይጨምሩታል ነው የተባለው። በሌላ በኩል የኢትዮጵያ የአካባቢ ጥበቃ ባለስልጣን የአየር ብክለትን ለመቀነስ የሚያስችል ሀገራዊ ዘመቻ ቢጀምርም ሁሉንም የህብረተሰብ ክፍል የጋራ ትኩረትና ትብብር ለችግሩ ዘላቂ መፍትሄ ወሳኝ መሆኑን አስታውቋል። ከዚሁ ጋር በተያያዘም ባለስልጣን መስሪያ ቤቱ በ2017 በጀት ዓመት የከተማዋን የአካባቢ ብክለት፣ የድምፅና የፍሳሽ ብክለት ባስከተሉ ከ3000 በላይ ተቋማትና የንግድ ሱቆች ላይ እርምጃ መውሰዱን መዘገባችን አይዘነጋም። ከውጭ የሚገባው የስኳር ምርት ሊቀር መሆኑ ተሰማም። የንግድና ቀጠናዊ ትስስር ሚኒስቴር የሀገር ውስጥ የምርት መጠንን ሙሉ በሙሉ ለፍጆታ ለማዋል የሚያስችል አቅም በመፍጠርና ስኳር ለዜጎች ጤና ጎጂ በመሆኑ በቅርቡ ምርቱን ከውጭ የማስገባት ስራ እንደሚቆም አስታውቋል። ስኳር የጤና ጉዳቱ አሳሳቢ በመሆኑ የህብረተሰቡ አጠቃቀም እንዲቀንስ ትኩረት የተሰጠው ሲሆን በቀጣይ ጊዜያት ደግሞ ከውጭ እንዳይገባ እንደሚደረግም የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተሩ አቶ ወንድሙ ፍላቴ ተናግረዋል። ዳይሬክተሩ አክለውም አሁን ላይ ከውጭ የሚገባው የስኳር ምርት በቅርቡ ሙሉ ለሙሉ እንደሚያቆም አንስተው ነገር ግን አቅርቦቱ ተደራሽ የሚደረገው ህብረተሰቡ አጠቃቀሙን ቀስ በቀስ እስኪቀንስ ድረስ ብቻ ነውም ብለዋል። ኢትዮጵያ ለስኳር ምርት ተስማሚ የሆነ የአየር ንብረትና አፈር ያላት በመሆኑ የሀገር ውስጥ የስኳር አምራች ፋብሪካዎች ምርታቸውን እንዲያሳድጉ ድጋፍ እየተደረገ ነው ያሉት አቶ ወንድሙ፣ ምርቱ ለውጭ ገበያ የሚቀርብና የሀገር ውስጥ ፍላጎትን የሚሸፍን አቅም ያለው መሆኑንም ገልጸዋል ሲል መናኸሪያ ሬዲዮ ዘግቧል። በመሆኑም ለተለያዩ የምግብና መጠጥ ኢንዱስትሪዎች አስፈላጊ ግብዓት በመሆኑ ደግሞ የምርቱ ተቀባይነት እንዲረጋገጥ የሀገር ውስጥ ምርቱ በበቂ መጠን በግብዓትነት ይቀርባልም ብለዋል። በኢትዮጵያ ታምርት ንቅናቄ በሚሰራው ስራ ምርቱ ሙሉ በሙሉ የሀገር ውስጥ ፍላጎትን እንዲሸፍን እየተሰራ መሆኑንም የንግድና ቀጠናዊ ትስስር ሚኒስቴር አመላክቷል። የፌዴራል ፍርድ ቤቶች ከዛሬ ነሐሴ 1 ቀን ጀምሮ እስከ መስከረም 30 ድረስ በከፊል ዝግ አይሆኑም ሲል የፌዴራል ጠቅላይ ፍርድ ቤት አስታወቀም። በፌዴራል ፍርድ ቤቶች በ2017 በጀት ዓመት ለ18755 መዛግብት እልባት ለመስጠት በእቅድ ተይዞ የነበረ ቢሆንም ለ19347 መዝገቦች እልባት መስጠት መቻሉን የፌዴራል ጠቅላይ ፍርድ ቤት ዛሬ ባወጣው መግለጫ ይፋ አድርጓል። በመግለጫውም ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ፣ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩትን አቤቱታዎች እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶች ይቀጥላሉ ተብሏል። በተጨማሪም በወንጀል ጉዳዮች የሚታዩ፣ በተለይም ሕጻናት ለያዙ ሴቶችና በሕጻናት ላይ የሚፈጸሙ ወንጀሎችን የሚመለከቱ ጉዳዮች፣ ወጣት ጥፋተኞችን የሚመለከቱ የይግባኝ ጉዳዮች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይንም በውሳኔ ላይ የቀረበ እንዲሁም የቀረቡ የይግባኝ ክርክሮችና አቤቱታዎች እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚለዩ መሰል ጉዳዮችን ሊያጠቃልል ይችላልም ነው የተባለው። እንዲሁም በፍትሐ ብሔር ጉዳዮች ደግሞ የቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይ የሚቀርብ አቤቱታና ክርክርንም ሊያጠቃልል ይችላል ተብሏል። የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰራውን አጣርቶ ውሳኔ መስጠት ስራን ከነሐሴ 1 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም ድረስ በመደበኛ የዳኝነት አገልግሎት መስጠት እንደሚቀጥሉም በመግለጫው ተነስቷል። በተረኛ ችሎት የሚሸፈነው ጊዜ በጠቅላይ ፍርድ ቤት ከጳጉሜ 1 ቀን ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ድረስ ሲሆን በፌዴራል ከፍተኛና መጀመሪያ ደረጃ ፍርድ ቤት ደግሞ ከነሐሴ 1 ቀን ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ድረስ ይሆናልም ተብሏል። የኢሚግሬሽንና ዜግነት አገልግሎት አዲስ አሰራር መዘርጋቱን ይፋ አደረገም። የኢሚግሬሽንና ዜግነት አገልግሎት ኢፓስፖርትን በማስተዋወቅ የኢትዮጵያውያንን ፓስፖርት አዲስ ባዋቀረው አሰራር መሰረት በተሻለ ፍጥነት እያቀረበ መሆኑን አስታውቋል። በዚህም አዲስ በተቋቋመው የአገልግሎት መስጫ ማዕከል አማካኝነት በዘመናዊ መንገድ በተሻለ ፍጥነት ዜጎች አዲሱን ፓስፖርትም እያገኙ መሆኑ ተሰምቷል። በተጨማሪም የኢሚግሬሽንና ዜግነት አገልግሎት ምክትል ዳይሬክተሩ አቶ ቢቂላ መዝገቡ እንደገለጹት በማዕከሉ በርካታ አገልግሎት መስጫ መስኮቶችን በማዘጋጀትና ባለሙያዎችንም በማሰልጠን የተሻለ አገልግሎት እየሰጠን እንገኛለንም ብለዋል። እንዲሁም ከ80 በላይ የአገልግሎት መስጫ መስኮቶች ያሉት ማዕከሉ በ2018 ዓ.ም በቀን ከ3000 በላይ ሰው አገልግሎት መስጠት የሚችሉበት ዝግጅት እንደተደረገበትም አንስቷል። እንዲሁም በርካቶች እጅ ላይ የሚገኘው ነባሩ ፓስፖርት የአገልግሎት ጊዜው እስከሚያልቅ ድረስ ስራ ላይ እንደሚውልም የኢሚግሬሽንና ዜግነት አገልግሎት መግለጹ አይዘነጋም። በቀጣይም ይፋ በሚደረገው አሰራር መሰረት የኢፓስፖርት አገልግሎቱ በኦንላይን ምዝገባ አማካኝነት ይከናወናል ያሉት ምክትል ዳይሬክተሩ፣ አዲሱ አሰራር ደግሞ ደንበኞች ባሉበት ሆነው ፓስፖርታቸውን በፍጥነት ማግኘት እንዲችሉ የሚረዳ መሆኑንም አንስተዋል። በተያያዘ ዜና የኢትዮጵያ ኢፓስፖርት በዲዛይኑ ባካተታቸው ይዘቶች ለዓለም አቀፍ እውቅና መመረጡ ተሰምቷል። የኢሚግሬሽንና ዜግነት አገልግሎት በቅርቡ ይፋ ያደረገው የኢትዮጵያ ኢፓስፖርት በዲዛይኑ ውስጥ ባካተታቸው ይዘቶች ለዓለም አቀፍ እውቅና መመረጡ ተነግሯል።
የኢትዮጵያ ኢፓስፖርት ጥብቅ የደህንነት ባህሪያትንና ሚስጥራዊነትን በመያዝ የላቀ ቴክኖሎጂ በመጠቀምና የተጠቃሚውን ማንነት የሚለዩ ሁለንተናዊ ወሳኝ መረጃዎችን ሰንዶ በማካተቱ ነው ለሽልማት የተመረጠው ተብሏል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር አውሮፕላን ተከስክሶ ቁልፍ ባለስልጣናትን ጨምሮ በርካታ ሰዎች መሞታቸው ተሰምቷል። በትናንትናው ዕለት ከአክራ ተነስቶ ከዋና ከተማው በስተሰሜን ምዕራብ ወደምትገኘው ወደ ኦቡአሲ ከተማ በማምራት ላይ የነበረ የጋና አውሮፕላን መከስከሱ ተሰምቷል። በዚህም ሶስት የበረራ ሰራተኞችንና አምስት የሀገሪቱን ከፍተኛ ባለስልጣናት የያዘ Z9 ሄሊኮፕተር ባጋጠመው የመከስከስ አደጋ በአውሮፕላኑ ውስጥ የነበሩ ሁሉም ሰዎች ሕይወታቸው ማለፉን የጋና ኮሚኒኬሽን በሰጠው መግለጫ አስታውቋል። በአደጋውም ደግሞ የሀገሪቱ የመከላከያ ሚኒስተሩን ጨምሮ የአካባቢ ጥበቃ ሚኒስተሩ፣ የብሔራዊ ዲሞክራሲያዊ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎች ሕይወታቸው ወዲያውኑ ማለፉንም ተረጋግጧል ተብሏል። የሄሊኮፕተሯ ስብርባሪ ደግሞ በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ያልታወቀ ሲሆን ወታደራዊ ኃይሉም ምርመራ እያካሄደ መሆኑን አፍሪካ ኒውስ ዘግቧል። ከአደጋው በኋላም የሀገሪቱ ባለስልጣናት በፓርቲው ዋና ጽሕፈት ቤት የተሰበሰቡ ሲሆን የጋና መንግስት ደግሞ አደጋውን ሀገራዊ አሳዛኝ ሲልም ገልጾታል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።